ክቡራትና ክቡራን ተመልካቾቻችን እንደምናችሁ። ይህ የአዲስ አበባ ውሃና ፍሳሽ ባለስልጣን ነው። ዛሬ ደግሞ ለየት ባለ መልኩ ባለስልጣን ውስጥ የሚሰሩ ሰራተኞች ወንድም ሆኑ ሴቶች፣ ህጻናት ልጆቻቸውን የት አድርገን ነው ስራ ምንሰራ የሚል ሀሳብ እንዳይገባቸው እንዲሁም ደግሞ ስራቸው ላይ ተጽዕኖ እንዳይፈጥርና በሙሉ ልባቸው ስራቸውን መስራት እንዲችሉ የህፃናት ማቆያ እያቋቋመ ነው የሚገኘው። አቋቁሞ ተግባራዊ ማድረግ ከጀመረባቸው ቅርንጫፎች አንዱ ደግሞ የአቃቂ ቅርንጫፍ ነው። አሁንም እዛ ነው ያለ ነው። እስቲ daycare ኡ ምን ይመስላል ወይም የህፃናት ማቆያው ምን ይመስላል፣ ምን ምን facility ዎች በውስጡ ተሟልተውለታል የሚለውን የማስቃኛችሁ ይሆናል። ሰርካለም ጌታቸው ነኝ። እንግዲህ እንደምትመለከቱት በሩ ላይ በጣም ሳቢ በሆነ መልኩ ደስ የሚሉ picture ኦች ወይም ፎቶዎች ተለጥፈዋል። ህጻናቱ ወደ ክፍሉ ሲገቡ ደስ እያላቸው እንዲገቡ የማድረግ አንድምታው በጣም ትልቅ ነው የሚሆነው። አንዱ ህግ እንግዲህ ወደዚህ ክፍል ሲገባ በመጀመሪያ ደረጃ ማንኛውም ሰው አይገባም ከተፈቀደላቸው ሰዎች ውጪ። እንደዚህ ለጉብኝት ስንመጣ ግን ጫማ አውልቀን፣ ምክንያቱም በጫማ የሚመጡት ብዙ ጎጂ ባክቴሪያዎች፣ የተለያዩ ለበሽታ የሚያጋልጡ ቆሻሻዎች ሊሆኑ ስለሚችሉ እዚህ ጋር ጸድቶ የተቀመጠ ጫማ ተጫምተን የራሳችንን አውልቀን ነው ማለት ነው ወደ ውስጥ የምንገባ። ይሄ እንግዲህ እዚህ ለሚመጣ እንግዳ ብቻ የሚሰራ ሳይሆን ህፃናቱ በዚህ ገብተው ወይም እዚህ ክፍል ውስጥ ገብተው ቀኑን ሙሉ ስለሆነ፣ ሙሉ የስራ ሰዓት ስለሆነ እዚህ የሚውሉት፣ ጫማቸውን በዚህ መልኩ አውልቀው በተዘጋጀላቸው መደርደሪያ አስቀምጠው ነው ማለት ነው ወደ ውስጥ የሚገቡት። እንግዲህ ውስጥ ያሉት ነገሮች ደግሞ በርከት ያሉት ናቸው። እዚህ ጋር እንደምታዩት እንግዲህ ሸርተቴ የሚጫወቱበት material በዚህ መልኩ ተዘጋጅቶላቸዋል። እዛ ጋር ደግሞ እንደምትመለከቱት ይሄ ከፍ ዝቅ እያሉ፣ ያው ህፃንነቱንም ስለረሳ ነው፣ ከፍ ዝቅ እያሉ ዥዋዥዌም አይደለም፣ ምንድን ነው፣ ሚዛን ነው አይደል የሚባለው? ሚዛን ላይ ተቀምጠው የሚጫወቱበት ሁኔታ ነው ያለው። እነዚህ ደግሞ የምታዩቸው በተለይ ደግሞ አነስ ያሉ በራሳቸው መቆም የማይችሉ ህፃናት እዚህ ውስጥ ተደርገው እንዳይወድቁ ተደርገው የሚጫወቱበት ሁኔታ ነው ያለው። እዛ ጋርም ደግሞ ጨቅላ የሆኑት ዥዋዥዌ የሚጫወቱበት material እንደዚሁ ተዘጋጅቶላቸዋል። እዛ ጋም በተለይ ትንንሾቹ ደግሞ ለራሳቸው መዳህም የማይችሉ ደግሞ ራሳቸውን ችለው support የማያደርጉት በዚህ መልኩ ተዘጋጅቶላቸዋል ማለት ነው። እዚህ ጋር በስተቀኛችን የምናገኘው ጡት የምናጠባበትን ክፍል ነው። ወይም እናቶች በእረፍት ሰዓታቸው ወይም ደግሞ በጡት ማጥቢያ ሰዓት እዚህ ይመጡና እዚህ ሶፋ ላይ አረፍ ብለው ህፃን ልጃቸውን ጡት አጥብተው የሚወጡ ነው የሚሆነው። እንግዲህ የጡት ማጥባት ጥቅሞች ደግሞ እዚህ ጋር በዚህ በምትመለከቱት መልኩ ተቀምጧል። አንዲት እናት ለልጇ እስከ 2 ዓመት ድረስ ጡት እንድታጠባ ይመከራል። ጡት ማጥባቷም ደግሞ በጣም ከፍተኛ የሆኑ ጥቅሞች እንዳሉት መቼም ለእናቶች አይነገርም። ቀጥሎ ያለው ክፍል ደግሞ የነርስ ቢሮ ወይም የነርስ ክፍል ነው። የመጀመሪያ እርዳታ መስጠት የሚያስችሉ ቁሳቁሶች እዛ ጋር የምትመለከቱት ሳጥን ውስጥ ተቀምጧል ማለት ነው። ቀጥለን ደግሞ የምናየው የመመገቢያ ክፍል እንዲሁም ማረፊያ ክፍላቸውንና መኝታ ክፍላቸውን ማለት ነው። ቁጭ ብለው ይጫወታሉ፣ ይተኛሉ፣ እንደገና ደግሞ ምግብም ይመገባሉ ማለት ነው። ለዛ የሚሆን material በሙሉ ወይም ደግሞ ቁሳቁስ ተሟልቶላቸዋል። በጣም ነው ደስ የሚለው። እዚች ጋም ክፍል ውስጥ እንደገቡ እዛ ጋር ቅድም በር ላይ እንደገቡ ያደረጉትን slipper፣ የራሳቸውን slipper በዚህ መልኩ ደግሞ አውልቀው ነው ማለት ነው ወደ የክፍላቸው ደግሞ የሚገቡት። ክፍላቸው በተለይ ተቀምጠው መሬት ላይ ሆነው የሚጫወቱበት ሁኔታ ስላለ ጽድት ያለ እንዲሆን ታሳቢ ተደርጎ ነው የሆነው። እንግዲህ አብረዋቸው የሚውሉ የሚንከባከቧቸው ሰዎችም አሉ። እዚህ እንደምታዩት መሬት ላይ የተለያዩ ደስ የሚሉ ሳቢ የሆኑ ህፃናትን የሚስቡ ምንጣፎች ተነጥፈውላቸዋል። ያንን ምንጣፍ ላይ ደግሞ ልዩ ልዩ መጫወቻዎች አሉ። ወንዶችም እንደምታዩቸው ሴቶችም እዚህ ጋር እንደምታዩቸው ከአጋዦቻቸው ጋር ሆነው ይጫወታሉ ማለት ነው። መገጣጠምን የመሳሰሉትን ቅድም ደጅ ላይ አንድ ያላሳየኋችሁ የ alphabet አሉ። ለዚህ alphabet የተመለከቱ ABCD ራሳቸውን እንዲሸመድዱ ከስዕል አጋዥ ጋር ተዘጋጅቶላቸዋል ማለት ነው። ከዚህ ክፍል ደግሞ ወጣ ሲሉ ያንንም የሚያነቡበት ሁኔታ አለ። የህፃናቱ መመገቢያ ጠረጴዛ ይሄን ይመስላል።
በጣም ነው የሚያምረው፣ በጣም ነው የሚስበው። ጠረጴዛዎቻቸው በስዕሎች ያሸበረቁ ናቸው። እንግዲህ ብሉ ብሉ ይላል ማለት ነው። ምግቡንም ጭምር መቀመጫዎቹም እነሱን የሚመጥኑ ወይም ደግሞ ለእነሱ ለአቀማመጥ ምቹ የሆኑ ወንበሮች እና ጠረጴዛዎች ናቸው ያሉት። እዚህ ክፍል እንግዲህ እንደምትመለከቱት መጋረጃው እንኳን ሳይቀር እነሱን የሚስብ፣ ደስ የሚል፣ ለእይታቸው የሚጋብዝ አይነት ተደርጎ ነው የተዋቀረው። እንደምታዩት ሰማያዊ color፣ pink color አለው። ወንዶችም ሴቶችም ደስ እያላቸው በዚህ እንዲያሳልፉ የተሰራበት ሁኔታ ነው ያለው። እንግዲህ ልብሶቻቸውን የሚያስቀምጡባቸው የተለያዩ ቁም ሳጥኖች አሉ። እንደዚሁም ደግሞ እንቅልፍ ደግሞ ሲይዛቸው፣ መቼም ተጫውተው ተጫውተው መድከማቸው አይቀርም። ሲደክማቸው ደግሞ እዚህ ክፍል ውስጥ ይገቡና እንደምታዩት በተለይ ለሕፃናት ምቹ የሚሆነው መሬት ላይ ሲሆን እንደፈለጉ ይወጣሉ፣ ይወርዳሉ። ያው አልጋም አለን፣ እናሳያችኋለን። ግን ደግሞ ከአልጋ ውጭ መሬት ላይ ሲሆን በቀላሉ ወደ ፍራሹ ይወጣሉ፣ በቀላሉ ይወርዳሉ። በዚህ መልኩ ጽድት ብሎ እንደምታዩት በጣም ንጹህ ነው። አሻንጉሊቶች አሏቸው። አሻንጉሊቶቻቸውን አቅፈው በዚህ መልኩ የብርድ ልብሶቻቸውን ደግሞ ለብሰው የሚተኙ ነው የሚሆነው። ቀጥሎ ያለው ክፍል ደግሞ እነዚህ በተለይ ጨቅላ ህጻናትን ከዛም ትንሽ ደግሞ ከፍ ያሉት የሚተኙበት የአልጋ ክፍል ነው ያለው። ያው አሁን ይሄ ህፃን ልጅ ደክሞታል ማለት ነው። እንግዲህ አረፍ ሊል እየሄደ ነው። እንደምትመለከቱት ይኸው በቀላሉ አልጋው ላይ ወጥቷል። ሳይወድቅ ነው እንግዲህ፣ አልጋ ላይ ቢሆን ኖሮ ይወድቅ ነበረ። መሬት ላይ ስለሆነ በቀላሉ ወጥቷል። አሁን አረፍ ይላል። እንግዲህ ከደከመው ደግሞ ገደም ብሎ የሚተኛ ነው የሚሆነው። እጅግ በጣም ምቹ፣ በጣም ንጹህ፣ ለወላጆች ትልቅ እፎይታን የሚፈጥር፣ ለህፃናቱም ደግሞ ደስ የሚል ስፍራ እንደሆነ እንግዲህ በዚህ መልኩ ማየት ትችላላችሁ። ይሄ ደግሞ ቀጥሎ የምታዩት የአልጋዎች ናቸው። እንደምታዩቸው አጎበር ሁሉ አላቸው። ማንኛውም ነገር በምንም አይነት ሁኔታ ምንም ነገር እንዳይነድፋቸው፣ ዝንብ እንኳን ቢኖር የለም፣ ዝንብ በጣም ንጹህ ነው። ግን ዝንብም ቢሆን እንዳይረብሻቸው በዚህ መልኩ በአጎበር ጭምር ተደርጎ የተዘጋጀበት ሁኔታ ነው ያለው። እቺን ደግሞ እንደምታዩት ማባበያ ናት። ህፃን በጣም ህፃን የሆነ ጨቅላዎቹን በዚህ መልኩ ሹሹ ሹሹ እያሉ የሚያስተኙበት ማባበያ አልጋም ጭምር አለው። እንግዲህ ቁም ሳጥኖችም አሉ። በዚህ መልኩ ጽድት ብሎ ነው የተዘጋጀው። ይሄ ደግሞ እንግዲህ በየአልጋቸው ስር ያለ ቁም ሳጥን ነው። እንደምትመለከቱት ከአልጋው ጋር የተያያዘ ነው። ብርድ ልብሳቸው በዚህ መልኩ ይቀመጣል ማለት ነው። እንግዲህ ማንኛውም የህፃናት መጫወቻ ጋር ስትሄዱ መጠኑ ይለያይ እንጂ እንደዚህ አይነት የመዝለያ መጫወቻ አለ። በጣም ነው ልጆች ደስ የሚላቸው። ይህንንም እንግዲህ በዚሁ ባለው ቦታ ተጠቅመው የተዘጋጀበት ሁኔታ ነው ያለው። እዚህ ውስጥ ገብተው ልጆች ወድቃለሁ ብለው ሳይሰጉ በዛ በምትመለከቱት ቢጫ ዚፕ ተከፍቶላቸው ይገባሉ። ከዛ እዚህ ውስጥ ዘለው ዘለው ደግሞ ሲደክማቸው እረፍት የሚያደርጉ ነው የሚሆነው። አሁን ደግሞ እንግዲህ የመመገቢያ ክፍል ሳይሆን ምግባቸው የሚቀመጥበትን ክፍል ነው የምናሳያችሁ። ይኸውና በዚህ መልኩ እንግዲህ ምሳቸውን ቋጥረው ነው የሚመጡት። የምሳ እቃ አላቸው፣ እንደዚሁም የመጠጫ አላቸው፣ ማንኪያ፣ ሹካ የመሳሰሉት ማቴሪያሎች በዚህ መልኩ ተዘጋጅተውላቸው ነው ያለው። ስም ስምም አላቸው። እንግዲህ በርከት ያሉ ህጻናት ናቸው እዚህ የሚገለገሉት ማለት ነው። ቀዝቃዛ ምግቦች ደግሞ ሲሆኑባቸውና ለልጆች ለመብላት የማይመቹ አይነት ሲሆኑ እዚህ ጋር ባለ oven አማካኝነት ሞቅ ተደርጎ የሚሰጣቸው ነው የሚሆነው። እንደዚሁም ደግሞ በቆይታ ይበላሻል ተብሎ የታሰቡ ምግቦች ደግሞ ሲኖሩ በዚህ የማቀዝቀዣ ውስጥ ይቀመጥና ከዛ ምሳ ሰዓታቸው ደግሞ ሲደርስ ወጥቶ ሞቆ የሚሰጣቸውበት ሁኔታ ነው ያለው። አሁን የምሳ ሰዓታቸው ስለሆነ ሞግዚቶቻቸው እንግዲህ ምሳቸውን ከምሳ ዕቃ አውጥተው እየወሰዱላቸው ነው የሚገኙት። የሚመገቡ ነው የሚሆነው። ቀጥሎ ደግሞ እንግዲህ አንድ ሕፃን ያው እረፍት ሲያደርግ ወይም ደግሞ በዚህ ቆይታ ሲያደርግ የተደራጀ መጸዳጃ ቤትም ያስፈልገዋል እና መጸዳጃ ቤታቸውስ ምን ይመስላል የሚለውን እናያለን። እነዚህ መጸዳጃ ቤቶች መቀመጥ የሚችሉት ላይ ተቀምጠው የሚጸዳዱበት ሁኔታ ነው የሚኖረው። ተቀምጠው ደግሞ እዚህ ጋር እንደምታዩቸው ጨቅላዎቹ ሽንት ቤት ላይ መቀመጥ የማይችሉት በዚህ መልኩ እየተቀመጡ የሚጸዳዱበት ሁኔታ ነው የሚኖረው። ሌሎቹ ደግሞ ከፍ ያሉት ራሳቸውን የቻሉት ላይም እንደምታዩት እንግዲህ በ picture ኡም ጭምር የታገዘ ነው። ቁጭ ብለው የሚጸዳዱበት ሁኔታ አለ። ከዛም ባሻገር ደግሞ እንደዚሁ የ laundry አገልግሎትም የሚሰጥበት ሁኔታ አለ። ይሄ laundry በዋናነት ህጻናት እንደመሆናቸው እንግዲህ አንዳንድ ጊዜ ሊያመልጣቸው ላያቸው ላይ ሊጸዳዱ ይችላሉና በዛ ጊዜ በዚህ laundry በመጠቀም የጽዳት ስራም ይሰራል። ይሄ ብቻ ሳይሆን ደግሞ የሚጠቀሙበት አንሶላ፣ ብርድ ልብስም ጭምር እዚህ እንዲያጸዱ የሚደረግበት ሁኔታ ነው ያለው። እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን በአቃቂ ቅርንጫፍ የጀመረውን ይሄ የህፃናት ማቆያ ክፍሎች የማደራጀት በሌሎችም እንዲስፋፉ በተለይ ዋናው መስሪያ ቤትን፣ መገናኛ ቅርንጫፍንና ጉርድ ሾላ ቅርንጫፍን ደግሞ ማዕከል ተደርጎ በመገናኛ ቅርንጫፍ ላይ እየተሰራ ያለ በዚሁ ስታንዳርድ ወይም ደግሞ ከዚህም ከፍ ባለ ስታንዳርድ እየተሰራ ያለ የህፃናት ማቆያ አለን። ያም ደግሞ በዚሁ መልኩ ተደራጅቶ ሲያልቅ የምናስቃኛችሁ ይሆናል።